በላይ ያገባ ያልፋል ተብሎ 4-1 ሳውዝ አፍሪካን አሸንፈን ሶስቱ ኳሶች የጎል ምክንያት እኔ ሆኜ አራተኛውን አግብቼ ያለፍንበትና ዓለም ወጣቶች ላይ እንትን ያለበት
ያልፋል በሚል አዎ።
አሸናፊ አሹ ሀገር አኩሪ አሹ አሸናፊ አሹ ታሪክ ሰሪ አሹ አሸናፊ አሹ ሀገር አኩሪ አሹ አሸናፊ።
እነኛ ነገሮች ሁሉ ቅድም እንዳልኩ ነው። እግዚአብሔር ምንም ነገር ሲያደርግ ለበጎ ነው። ለበጎ ነው ማለት ራሱ በረከት ነውና ሪጎሬ ስስት የኢትዮጵያ ሕዝብ ውስጥ ገባ። 4-1 አሸንፈን በዛ ጨዋታ ላይ ጥሩ ብቃትም ሳሳይ የኢትዮጵያ ሕዝብ ውስጥ ገባው እና በሁለት በመጥፎም በጥሩም ነገር ሕዝብ ውስጥ ገብቼ ቀረውና ያኛው ለእኔ በጣም በቃ ከምነግርህ በላይ ትልቁ ትዝታዬ ነው እና በጣም ደስ የሚል ነው።
ትነሳለህ።
የሴካፋ ዋንጫም እንደዛው ነው ማለት ከዛ በኋላ ነው ብሔራዊ ቡድን በደንብ መጫወትም የጀመርኩትና ከወጣት እስከ ብሔራዊ ቡድን አምበል ሆኛለሁ። ሁለቴ የኢትዮጵያ ፕሪሚየር ሊግ ኮከብ ኳስ ተጫዋች ተብያለሁ። Almost ለ14 ዓመት ከታዳጊ እስከ ብሔራዊ ቡድን ሳልወጣ ሳላቋርጥ ተጫውቻለሁ። በጣም የማይረሳኝ ነገር ስዩም አባተን የመረጠኝ ብሔራዊ ቡድን 1990 ላይ ክረምት ላይ። ከዛ መድን ልፈርም ሄድኩና ብርሃኔ ገብረ እግዚአብሔር ነበረ ይዞኝ ሄደው፣ ነፍሱን ይማረው ገነነም ነበረ ሲያወራኝና ገብተን ሶስታችን እንደዚህ ቁጭ ብለናል እና ስራ አስኪያጁ 49 ኪሎ ነበርኩ ያኔ። ከዛ ይሄ ነው እንግዲህ ተጫዋቻችን ድሬዳዋ ነበር፣ አሁን ብሔራዊ ቡድን ተመርጦ ምናምን 150 ብር ነበር እዛ የሚከፈለኝ ድሬዳዋ ማለት ነው። ከዛ መድን የዛን ሰዓት ትዝ ይለኛል አንደኛ ደረጃ ደሞዝ 1350 ብር ነው። ከዛ እኔን 1150 ብር ሁለተኛ ደረጃ ይፈርም ተብዬ የሶስት ወር ደሞዝ ይሰጣል ያለ ሰኔ፣ ሐምሌ፣ ነሐሴ።
ቅድሚያ ነው የሚሰጠው።
ከዛ ልንፈርም ስንል የእውነት ግን ኳስ ተጫዋች ነው አለው። በቱታ አድርጌ ያለውኝና ቀጭን ሆኜበታለሁና የእውነት ኳስ ተጫዋች ነው ምናምን ይለዋል። ሜዳ ላይ ታየዋለህ ምናምን ይለዋል ኮቹ ማለት ነው። አይገርምም? ምንም እኔ
አላመነም ብቻ።
ትጥቅ ያዥ ነው የሚመስለው አለ። እኔ ያለው እኮ እኔ እሰማለሁኝ እና በቃ ማለት ቁጭትም ውስጥ ያለ ተናድጃ ያለው ሳቄም መጥቷል። በቃ ሁለት አይነት ስሜት አለ። እሺ ምናምን ተባለ፣ ፈረምኩ። ከዛ ወደ ገንዘብ ከፋይዋ ምናምን እንዲል ተደረግኩና የ3 ወር ተሰጠኝ። 3450 ነው ምናምን የሚመጣ እና
አፍሰዋል ያን ጊዜ እኮ በስመ አብ።
መሬት መምራት ትችል ነበር እኮ።
ቱታዬ ውስጥ ነው ቱታዬ ውስጥ ከተትኩትና ከዛ ምንም ሄድኩ። ወክማ ነበር ያኔ፣ ወክማ ሄድኩና ማታ ራት እየበላ ምናምን በቃ ነፍሱን ይማረው ስዩም አባተ በጣም ነው የምወደው። ያው ለእግር ቅድም እንዳልኩ ነው ከሰፈር ጀምሮ ያሰለጠኑ አሰልጣኞች ቢኖሩም ያው በህይወት ውስጥ ትልቅ ቦታ የምትሰጠው አሰልጣኝ ይኖራል እና ከነኛ ውስጥ አንዱ ስዩም አባተ እና ጋርዚያቶ ናቸው።
አሰልጣኝ ነው ለኢትዮጵያ እግር ኳስ በጣም
ስዩም አባተ ደግሞ ያው አባት ማለት ነው እና coach አልኩትኝ። አቤት አለኝ። አይ ድሬዳዋ መሄድ አለብኝ ቤተሰብ የሆነ ነገር በቃ መሄድ አለብኝ ችግር ምናምን ስለው አይ አሸናፊ ምን ቤተሰብ በቃ ይሄንን 3000 ምናምን ብር ይዘህ እንቅልፍ አልወስድ
ገብቶታል። እንዴት አለ
ሲለኝ አዎ ስለው በቃ በቃ ድረስና በቃ 3 ቀን ፈቅጄልሃለሁ ቶሎ ተመለስ አለኝ። እኔ ወዲያውኑ ልክ እንደዛ እንዳለኝ አንደኛ ማዕረግ ባቡር 75 ብር ነበር ያኔ።
በ VIP ማለት ነው። በቃ
አዎ ምንም በቃ ኪስ የሚገባም የለም ምናምን በዛን ሰዓት VIP ነው ተኝተውላ ትደርሳለህ። 75 እሱን ቆረጥኩ። ድሬዳዋ ሄድኩኝና በቃ ለእናቴ ነው የሰጠኋት ያን ብር በአጠቃላይ። ከዛ እኔ ወደዚህ ስለምመጣ ለጫማዎች ምናምን ሱሪ ምናምን ቲሸርት ገዛው እንዳለ ሰጠኋት እና በቃ በጣም አባቴ ነፍሱን ይማረውና ያው በፊት ያው ኳስ እንዳልጫወት ነበር የሚፈልገው።
ወደ ትምህርቱ
አዎ የትም ቦታ በፊት ኳስ
አዎ፣
የለም።
እንድትጫወት አይፈልግም ወላጅ እና አዎ ልክ ነህ።
እንደውም የዱርዬ መገለጫ ነበር እኮ አንዳንዴ።
ከዛ በቃ እንትን አልኩ ምናምን ከስራ ሲመጣ ብሩን እንደዚህ እኮ አዎ እንደዚህ ምናምን ስትለው okay ያው አሸናፊ ያው ልጃችን እዛ አዲስ አበባ ፈረመ ምናምን ስትል በእግር ኳስ እንዲገኛል አለ።
ተቀምጦ አገኙት። ደረሰ። ለዚህ
በድዬዋለሁ እስከ ዛሬ ለካ አትጫወት ያልኩት ለካ እስከ ዛሬ በድዬዋለሁ ምናምን አለ።
ግን family አልተናገርክም ነበር ለፊርማው ስትሄድ ለስምምነቱ?
እና no፣ እኔ ለብሔራዊ ቡድን እኮ እዚህ የመጣሁት
ከድሬዳዋ
ስለዚህ በዚህ ነው ምን
family
እኮ እዚህ መጥቶ እኮ ነው።
አዎ
አዎ
እዚህ ብሔራዊ ቡድን ነው።
no አልተነጋገርክም family ጋር ልትፈርም እንደሆነ?
No ማለት ምንም በቃ ማለት እኔ ስለ ኳሱም ብዙ እናቴ ትረዳኛለች፣ አባቴም ኳስ ይወዳል። ግን ስለ ኳሱ ቅድም እንዳልኩ ነው ብዙም እውቀትም ስለሌላቸው እኔ ኳሱን ከዛ ደግሞ ብሩን እንትን ሲል በቃ እንዴ እናትና አባቴን ምረዳበት አገኘው ነው ገባ።
አንተ ኳሱን ብቻ መጫወት ነው። በዛ
እና በቃ በጣም ደስ አላቸው። እዚህ መጣው በቃ እኔ የእግር ኳስ ሕይወት ከፍ ባለ ደረጃ እዚህ ነው የቀጠለው። እና ምን ልልህ ነው ያው ቀጭንም ስትሆን ብዙ ውጣ ውረዶች አሉት።
ሰውየው ግን ምን አለ ሜዳ ላይ ካየህ በኋላ?
እንዴ ወዲያውኑ እኮ ወደዛ ልመጣልህ ነው። ወዲያው ዝግጅት ላይ የወዳጅነት game ምናምን ስንጫወት አንደኛ ደረጃ አስገባኝ፣ 200 ጨምሮልኝ።
ኧረ ተጨመረ ቦነስ።
እውነትም ሜዳ ላይ ታየዋለህ ያልከው ልክ መስከረም ላይ አንደኛ ደረጃ ገባው፣ 200 ብር ተጨምሮልኝ 1350 ገባው።
ሃላንድ ሆንካ በቃ በዛ ወቅት እኮ የእንግሊዝ ፕሪሚየር ሊግ ትልቁ ተከፋይ ነበረ።
እና በቃ ደስ ይላል። እና ቅድም እንዳልኩ ነው ሰውነት ምናምን አይተህ አይደለም ሜዳ ላይ አይተህ ቢሆን ጥሩ ነው።
ጀጅ ማድረጋችን
እና
አሸናፊ ግርማና እንዶ ኪዳነ ምሕረት በቃ ካፋ አትለያትም። እውነት ለመናገር አሁን እንኳ ቢያንስ 3-4 ጊዜ ጠርተሃታል። እንደው ሚስጥሩን እናው እስኪ እንደው
እንትን ነው ባይ ምንም ሚስጥር የለውም። ማለት ሁል ጊዜ ስለተደረገልህ ነገር ማመስገን ጥሩ ነው፣ በረከት ነው። እኔ 1995 በእኛ ነው የሚገርም አሁን ስመጥቼ ስጠይቅ በህይወት የለም አሉኝ። አስናቀ ይባላል የቡና ደጋፊ፣ ሳምኬት ቡቲክ ምናምን ነበረው። እሱን ይዞኝ የሄደው የሚገርም ነገር ከሽሮ ሜዳ በእግር ወጣን።
እሺ
በቃ ተሳለምኩ ምን አልኩ በቃ ምንም በቃ ተሳልሜ ምናምን ወረድኩ። ከዛ በኋላ በየወሩ በ15 አልቀርም፣ በ15 አልቀርም እዛ እሳለማለሁ። ከዛ በኋላ እንደገና ደግሞ አቡነ አሮኖች አሉ ማህበር እዛ ቤት ያላቸው ምናምን እና አሉ እነ ያሬድ እነ ዮናስ እነ ቴዲ የሚባሉ። ከዛ በ15 እነሱ ደግሞ ቤት አላቸው። ከዛ ማደር ጀመርኩ። በ15 አድራለሁ።
16 አንግሰህ
16ን ተጠምቄ ጸበል ጠጥቼ ምናምን ተሳልሜ እወርዳለሁ። ከዛ በኋላ coach ስዩም አባተ ነው ብዙ ጊዜ የቡና coach ምናምን ይፈቅድልኛል በ15 ሲሆን ማለት ነው። እና የሚገርም በቃ ያው ብዙ ጊዜ እኔ ስጫወት እግዚአብሔርም ሲረዳኝ 100% የምናገረው ተጫዋችም ጎድቼ አሰልጣኝም ጎድቼ ክለቤንም ሆን ብዬ በድዬ አላቅም። እግዚአብሔር ይመስገን። እኔ ነኝ የምቀጣው በማጠፋው ነገር ማለት ነው። ወይ አመሻለሁ ወይ ሜዳ ላይ የሆነ ነገር ክለቤን ስለምሆን መሸነፍ አልወድም ወይ ያደርጋለሁ እቀጣለሁ ምናምን። በዛ ነገሮች ሁሉ ተቀጥቼ እያለሁ የመን ሄዳለሁ እዛ ኪዳነ ምሕረት እያደርኩ ምናምን እና በቃ ነገሮች ሁሉ ልክ ከ95 ጀምሮ ደጇን መርገጥ ስጀምር በቃ ነገሮች ሁሉ በቃ እየተስተካከሉ እየተስተካከሉ መጡ። እና ገና ጾም 2004 ጾም አለሁኝ። በጾም ያው ምንም አልኮልም ይሁን ምን አልጠጣም አላመሽም ምናምን እና 2004 ከገና ጾም በኋላ በቃ መጠጥ አቆምኩ አቆምኩ አቆምኩ።
Wow
በፊት የሚወጡ አይደለሁም። እና ምንድነው በህይወቴ ውስጥ መባረክ አገኘው። አራት ልጆች አሉኝ። በቃ ከባለቤቴ መሳይ ጋር almost ከ20 ምናምን ዓመት በላይ ነው። ከአሸዋ ሜዳ ጀምሮ ነው የማውቃት። በፍቅር ፍቅር የጀመርነው ወደ 92 አካባቢ ቡና ገብቼ ነው። እና ነገሮች ሁሉ በቃ በቤቴ መባረክ እና እግዚአብሔር ይመስገን ኪዳነ ምሕረት ለዛ ነው በብዙ ነገር ስለባረከችኝ።
አልጋ በአልጋ ሆኖ።
ለእኔ ደግሞ አለማመስገን ንፉግነት ስለሚመስለኝ ባገኘሁት አጋጣሚ ሁሉ ስለ እናቴ ኪዳነ ምሕረት at least እናቴ ኪዳነ ምሕረት ስላደረገችልኝ አመሰግናለሁ ብዬ ሳልሸማቀቅ አመስግኜ ማለፍ ወዳለሁ።
ንፉግነት ነው። እውነት ነው፣ እውነት ነው። መታደል ነው።
ለምን ተደርጎ በጣም ብዙ ነገር ተደርጎልኛል።
እውነት ነው።
ማለት ከባዶ እግር በቃ
አውሮፓ ድረስ ሄዶ እስከ እንትን አዎ ዓለም ዋንጫ ላይ
ዓለም ዋንጫ ተጫውቻለሁ። ልጆቼን አሁን ካናዳ ማንም ከምንም የማይፈልግበት ሀገር ልጆቼን እያኖርኩ ነው።
ጥግ ድረስ የደረሰ ዝና ድረስ።
አዎ
ልጆቼ ነገ እያስተማርኩ ከመጥፎ ከሚጎትታቸው ነገር በእኔ ምሳሌ እያርኩ እየመከርኩኝ መድረስ የሚችሉበት ድረስ መድረስ ይችላሉ። ነገ መሪ መሆን ቢፈልጉ ከነሱ ዲሲፕሊን እና በትምህርታቸው ራሳቸውን ማብቃት ነው እንጂ መድረስ የሚፈልጉበት ይደርሳሉ። ስለዚህ የእኔ ልጆች ብቻ ሳይሆን የአንተ ልጅ የእሱ ልጅ የእኔ ልጅ ማለት ናቸው። ስለዚህ የእኔን መጥፎ ነገሮች እየመከርኩ ሁሉም ደግሞ ደስ የሚለው ሁላችንም የተለያየ እምነት ቢኖረንም በእምነታችን ተቻችለን የምንኖር ሰዎች ነን።
እውነት ነው።
አስተዳደጋችንም እንደዛ ነው። ስለዚህ ሁላችንም ባለን እምነት ምንፈራው አካል ሲኖር at least መጥፎ ነገር አናረግም። ስለዚህ ሙስሊሙም ዱዓ እያረገ፣ ፕሮቴስታንቱም ጸሎት እያረገ፣ ኦርቶዶክስም ጸሎት እያረገ ሀገራችንን ሰላም እንዲያደርግልን እያሰብን ጥሩ ነገር ማድረግ ነው እና ማመስገን መታደል ነው።
እውነት ነው።
ምን ይላል መሰለህ እግዚአብሔር ቃል፣ ውለታ የዋሉላችሁን ሰዎች አትርሱ ይላል። ያ ማለት ማመስገን ነው። እኔ አንድ ቀን አንተ ውለታ ውለህልኝ ሊሆን ይችላል የተቸገርኩ ጊዜ ላይ ስደርስ ከረሳሁህ በጣም መጥፎ ነው እና ጥሩ ነው።
አዎ
እምነት ጥሩ ነው። እምነት ታላቅ ወንድሙን እንኳን የሚፈራ ልጅ ወይ መጥፎ ቦታ አይውልም አይደለም ፈጣሪህን። እና ማመስገንና እምነት ጥሩ ነው የሚል እምነት አለኝ።
nice
አሹ አሁን በአሰልጣኝነት እየሰራ ነው። እውነት ለመናገር ወደ 90ዎቹ ነው የተመለስነው አይደል? እኔ ራሱ ኳስ ተጫዋቹ የነበርኩ ነው የመሰለኝ። አሹ አሁን በአሰልጣኝነት ላይ ነው ያለው። Like ወደኛ ሀገር ትመጣለህ ወይ ምናምን የሚለው እናነሳለን። እና አሁን የምታሰለጥናቸው ተጫዋቾች ያንተን ታሪክ ያውቃሉ? ለምንድን ነው እስካሁን ቢያንስ ተተርጉሞ መሰጠት ነበረባቸው የሚል እምነት አለ።
No፣ እንትኑ subtitle ተደርጓል ፊልሙ
አለው።
Okay፣
እና ዮናስ ኃይለ መስቀል ነው ያደረገልኝ። እዛኛ እኛ ከተማ ኢቲቪ ስፖርት ጋዜጠኛ የነበረው አሁን በቅርቡ ፊልም አስመርቋል።
ካናዳ ያለው ዮናስ። አዎ አዎ
እሱ ነው እንትን ያደረገልኝ እና ያንን ሁሉም አይተውታል እና በጣም የሚጠይቁት parent ኣቸውን ምን ብለው ነው ወላጆቻቸውን እንዴት ከባዶ እግር እዚህ መድረስ ይቻላል?
አዎ
እና ምንም እዛ በሚፈልጉት ጫማ ነው
እነሱ ምንም ችግር አያውቁትም። አዎ
የተመቻቸ ነው።
የሚገዛው፣ ኳስ በቁጥር ነው እና ያውቁታል። እና አሜሪካ ለውድድር አሁን ባለፈው ክረምት ይዣቸው ሄጄ ነበረ።
ሄደ ነበር።
አካዳሚን ይዤ ማለት ነው።
አዎ
ያው የኔ አካዳሚ አሸናፊ ግርማ አካዳሚ ይባላል። 7፣ 8፣ 9 አሉ 50 ልጆች፣ 10፣ 11፣ 12 አሉ 50 ልጆች፣ ከ13 እስከ 17 50 ልጆች አሉ። በ schedule ነው የሚሰሩት። ሜዳውን ከፋፍለን ነው የምናሰራው። ከኔ ጋር coach ኦች አሉ አብሮኝ የሚያሰሩ። ቡዛዬ ዋጋውን ልታውቁት ትችላላችሁ። እሱም license ወስዷል።
አትሌቲክስ ላይ ብዙ እንትን ነው
አትሌቲክስ ላይ የሚሰራው አሰልጣኝ አማኑኤል ዘወንጌልም የሚባል አለ። እነሱ ማለት ያው እኔ ማለት ናቸው። አሁን እዛ እኔ እዚህ ባለሁበት ሰዓት እነሱ ነው የሚያሰሩት።
cover የሚያደርጉት እነሱ ናቸው።
አዎ እና ትራስን ታቋት ይሆናል። እዚህ የብሔራዊ ቡድን የሴቶች በረኛ ነበረች፣ international ዳኛ ነበረች ከሊዲያ ጋር እሷ አለች።
አዎ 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 አዎ
ዳዊት የሚሉት አለ። ምን አደርጋለሁ? ያው parent ሆነው ፍላጎትና quality ያላቸው አሉ። እነሱ assist እንዲያደርጉ እናደርጋለን። እና ወደ 6 ረዳቶች አሉ ከኔ ጋር አብረው የሚሰሩ። ያው ኳስ teamwork ነው። ለብቻ ያን ሁላ ልጅ እንትን አትልም እና ከብዙ የሚያግዙኝ አሉ። Parent ኦቹ በቃ የልጆቻቸውን ጥሩነት እያዩ ስለሆነና በስፖርቱ እየተጠበቁላቸው ስለሆነ እገዛቸው ከፍ ያለ ነው በጣም። እና አሁን እዚህ ሆኜ እንኳን እኔ አሁን መቄዶንያ fundraising አላቸው አሁን እነ ሰይፉ የካቲት 1 ለዛ ራሱ አሁን ለመቄዶንያ የሚሰጥ 230 ሺህ ብር already የእኔ በአሸናፊ ግርማ soccer
አዎ የካቲት 1 ላይ አለ። አዎ የእናንተ እንትን ማለት ነው።
አካዳሚ
academy የሰልጣኝ ወላጆች 230 ሺህ ብር እንሰጣለን።
አዎ
አሁን የካቲት 1 የዛን ቀን ሰይፉ ክብር እንግዳ አድርጎኛል።
nice።
እና
አዎ
በእንደዚህ ውስጥ ወገንህንም ሀገርህንም መርዳት ይቻላል፣ ለሌላውም እንደሚቻል ለማሳየትም ነው።
ልክ ነው።
እና አካዳሚው ላይ አሁን አሜሪካ ሄድን ጊዜ ሰዎች ከኔ ጋር ፎቶ ሲነሱ ምናምን ልጆቼ ጭምር
ምንድን ነው ይላሉ።
አዎ እሱ ነው።
አዎ parent ኣቸው ምናምን ሲጠይቁ እንዴ በጣም ታዋቂ እኮ ነው ሀገር ላይ ምናምን ሲሉ ደስ ይላቸዋል።
እንዴት እንዴ
ለካ በሱ ነው እንደዚህ የምንሰለጥነው ምናምን ብለው ደስ ይላቸዋል የዛ ሀገር ልጆች። እና አሁን ደግሞ ሚዲያ ላይ ሰይፉ ላይ ምንም ላይም ሲያዩ የበለጠ እንትን እያሉ ነው። እና የበለጠ ግን እንዲረዱት በጽሁፍ መልክ እሱ
አዎ እሱ ነው። እኔ
Translate ተደርጎ
ሲሆን በደንብ ያነቡታል። የበለጠም እንትን ማለት ይችላሉ። ከዛ በተረፈ ምንድን ነው አካዳሚ ዋናው ዓላማው ብቃት ያላቸው ልጆች ቢኖሩ አይነት ሀገራቸው መጥተው መጫወት ይችላሉ፣
ያው ለብሔራዊ ቡድን መጫወት የማይችሉበት መንገድ የለም።
ለብሔራዊ ቡድንም ለክለብም እና ያንንም ለማስተሳሰር ነው። እግዚአብሔር ከፈቀደ ደግሞ በዚህ 3 ዓመት ውስጥ ወይ 2 ዓመት ውስጥ ወደ 80 ተጫዋቾች በየኤጁ ያሉ ተጫዋቾች 25 25 አድርገን ኢትዮጵያ መተን ልምድ ልውውጥ አዲስ አበባ 2 ሳምንት፣ ድሬዳዋ 2 ሳምንት ለማድረግ አላማው አለ። ኮሚቴዎች እየተዋቀሩ ነው። ልምድ ልውውጥም ያደርጋሉ፣ የሀገር image ም ይቀይራሉ። ከዛ ወደዚህ ከዚህ ወደዛ የማድረግ ፕላን አለ። እሱን ያው እግዚአብሔር ይጨመርበት።
ቢያንስ ያሰልጣኛቸውን አገር ምን አይነት ታሪክ እንዳለ፣ አዎ
ማየት
አገራቸውን ራሱ አገራቸውን አዎ አገራቸውንም ማየት።
እዚህ መጥተው ሲያዩ ደግሞ ምን አይነት ስሜት እንደሚሰማቸው
ግን አሺ ምን አይነት ፍርሃት አለ መሰለህ? አንዳንድ ጊዜ Three Point ን ታውቀዋለህ? ምናልባት አሺ የምታውቀው ከሆነ አንድ አካዳሚ አለ።
አሹም በዚህ አጋጣሚ ያው
የጀርመን እግር ኳስ ተጫዋች ጀርመን ማነው
ዴቪ ሴልኬ የሚባል
Okay
ዴቪ ሴልክ የእሱ ኮለንም ተጫውተዋል።
ኮለን የሚባል team ላይ የሚጫወት
የእሱ ቤተሰቦች አሁን እዚህ በኢትዮጵያ እግር ኳስ ፌዴሬሽን አጋዥነት አንድ ፕሮጀክት ከፍተዋል። እዚህ አንድ 3 ዓመት ምናምን ሆኗቸዋል።
okay okay
አሁን የእኛ ትልቁ ጥያቄ ባለቤቱንም እዚህ አምጥተን ስጠይቃቸው የነበረው ጉዳይ ለአውሮፓ ማቅረብ ነው እቅዳቸው።
ማቅረብ ነበር።
እነሱ ተጫዋቾቹን መልምለው ለአውሮፓ ማቅረብ።
okay በጣም አሪፍ።
እውነት ለመናገር እስከ ሩዋንዳ ዩጋንዳ ድረስ ሄደው ተሳትፈው ነበረ።
Under 17 አዎ
ጥሩ ልጆች ናቸው። አሁን የት ላይ እንደሆኑ እንኳ በቅርብ እየተከታተልን አይደለም። እንደዚህ አይነት ልጆችን ለማፍራት ጥሩ አጋጣሚ ይኖሯል። ግን የሚያስፈራው ሄደህ ሄደህ እንደ አይዛክ አይነት ተጫዋች ካፈራህ አገርህን ካልወከለልህ ክስረት አይሆንም ወይ?
አዎ ክስረት ይኸውልህ፣ በመጀመሪያ ደረጃ passion የሚባል ነገር አለ አይደል? ውስጥ ያለውን ነገር passion ሲኖርህ ጥቅም አይደለም target የምታደርገው። እንደ አይዛክ ከሰራ አሁን ከሰራ ከአይዛክ በላይ ተጫዋች ታፈራለህ። ከሰራ ለምሳሌ የኔ ልጅ አሸናፊን እንዲሆን አይደለም ከአሸናፊ በላይ እንዲሆን ነው።
በላይ እንዲሆን
የሚመጡትም ልጆች እገሌን እንዲሆን ሳይሆኑ ከገሌ በላይ እንዲሆኑ ነው የምታሰራቸው።
ከነሱ በላይ
ስለዚህ ፍላጎቱ ካለህ ሳታደርስ አታቆምም፣ ጤና ካለ። በእኔ ውስጥ ደግሞ ይቻላል የሚባል ነገር ነው ያለኝ። ግን አጋዥ ያስፈልግሃል። Teamwork ስለሆነ ብዙ ነገሮች ያስፈልጉሃል። ወላጅ ደግሞ ለልጆቹ የማይከፍለው መስዋዕትነት የለም። ተቸግሮ እኮ ልጁን ግል ትምህርት ቤት ያስተምራል። ግል ትምህርት ቤት እኮ የሚያስተምረው ለምንድን ነው? Competition ሆኖ ነገ ስራ እንዲያገኝ ነው።
የተሻለ በቃ እንዲሆን
እዚህም ነጮቹ ከኛ የሚሻሉት እኮ invest ነው የሚያደርጉት ልጆቻቸው ላይ። ባርሴሎና የአንድ ዓመት የስልጠና ዋጋው $75,000 አካዳሚ ስታስገባ፣ ባርሴሎና ውስጥ ግን አቅም ኖሮ ወይንም ሪያል ማድሪድ ወይንም አንዱ አካዳሚ ውስጥ አቅም ኖሮ እየከፈልክ የምታስተምረው ተጫዋች ኳስ ተጫዋች ይሆናል 100%። ለምን መሰለህ ይሆናል? በቃ ትክክለኛውን ትምህርት እያገኘ ነው። ኳስ ተጫዋች ይሆናል። High level እንኳን ባይሆን ኳስ ተጫዋች ይሆናል።
በቃ ኳስ professional ኡ ኳስ ተጫዋች።
ኳስ ተጫዋች ይሆናል። ከዛስ mentally ም physically ም ready ሆኖ ነው የሚያድገው። የቀለም ትምህርቱንም ጥሩ ሆኖ ነው የሚወጣው ከዛ አካዳሚ ውስጥ።
ግን አሺ ክስረት ያልኩህ ምኗ መሰለህ?
ለብሔራዊ ቡድን
አሁን አይዛክን መነሻ ያረኩልህ አይዛክ አሁን በቃ ትውልደ ኤርትራዊ ነው፣ ነገር ግን ለስዊድን ብሔራዊ ቡድን ነው የሚጫወተው። እንደዚህ አይነት ተጫዋቾች አሁን ትውልደ ኢትዮጵያውያን ሆነው ለሌላ ሀገር የመጫወት እድላቸው እየሰፋ መጥቷል። ኢትዮጵያን ከማገልገል አንጻር ክስረት አይሆንም ወይ ነው?
አው ግን ምን አለ መሰለህ፣ አሁን ለምሳሌ አይዛክ ስዊድን የተወለደው ነው።
አዎ
አዎ
ከዛ ለስዊድን ተጫወተ። ለስዊድን ግን የተጫወተው የትውልድ ሀገሩ ማለት በትውልዱ የዘር
የዘር ሀረግ
የዘር ሀረጉ ኤርትራ
ሀረጉ በእግር ኳሱ እምብዛም ስላልሆነች እሱ የበለጠ መታየት የሚችለው ስዊድን ቢጫወት ነው።
ለዛ ነው እዛ እንትን ያለው።
ግን አሁን ያው የተሻለ ብሔራዊ ቡድን ስላላገኘ ይመስለኛል አይደለ?
እሱን ነው አሁን ኢትዮጵያ ለምሳሌ የተሻለ ብሔራዊ ቡድን ቢሆን፣ ቅድም እንዳልኩ ነው። አሁን የተሻለ ብሔራዊ ቡድን ቢኖር እዚህ መጥቶ መጫወት ይፈልጋል። አሁን ለምሳሌ ብቃቱ አሪፍ ከሆነ እና እዛ እንኳን የመጫወት እድል ባያገኝ እዛ ሊግ ውስጥ እየተጫወተ የኢትዮጵያ ብሔራዊ ቡድን አሪፍ ብሔራዊ ቡድን ካለው መጥቶ ይጫወታል። እሱም አገርም ተጠቃሚ ስለሚሆኑ ማለት ነው። አሁን ይመስለኛል በ yellow card በትውልደ ኢትዮጵያ መጫወት አይቻልም።
አሁን
የኢትዮጵያ እግር ኳስ ፌዴሬሽን እየሰሩበት ነው። እሱን ቢያደርጉ አገርም ተጠቃሚ ትሆናለች፣ ተጫዋቾቹም ተጠቃሚ ይሆናሉ። እና ምን ልል ነው፣ ክስረት የለውም። ጠንካራ ብሔራዊ ቡድን ካለ እና እዚህም ላሉት ልምድ እኮ ነው። አሁን እዚህ ሀገር ላለውም ተጫዋች ከዛ ከሚመጡ ተጫዋቾች ብዙ ነገር ይማራል። እንደገና እነኛም ተጫዋቾች እዚህ ያለውን ተጫዋች ብቃቱ ያለውን ወደዛም ድልድይ ናቸው። ከ coach ጋርም ከ agent ጋርም ያገናኙሃል እና ጥቅሙ በጣም ሰፊ ነው። በጣም ነው ጥቅሙ አሪፍ የሚሆነው። ግን ሲፈቀድ ትክክለኛው tryout ተደርጎ ከዛ እግር ኳስ ደግሞ ያው competition አይደለም፣ የበለጠ ነው መጫወት ያለበት። ክለብም ሲገባ የበለጠ ነው መግባት ያለበት እና እነኛንም ተጫዋቾች በቅርበት ኮቹ የሚያይበት እድል ቢመቻችለት፣ ማለት የሚፈልጋቸው ተጫዋቾች ካሉ፣ ትክክለኛ ውድድር ላይ ካሉ ኮቹ እዛ ተገኝቶ ነገሮች ተመቻችተውለት ሄዶ አይቶ፣ እዛ ስለተጫወቱ ብቻ አይደለም፣ ኮቹ ደግሞ ዋናው decision maker ኡ ኮቹ ነው።
ራሱ ያጫወት
እሱ አይቶት በቃ እነኚህ እነኚህ ተጫዋቾች ለእኔ ፍልስፍና ይሆናሉ፣ እነኚህ እነኚህ ደግሞ አይሆኑም ምናምን ከዛ ባመጣው ውጤት ልክ ነው የሚጠየቀው። ስለዚህ ዋናው ተጫዋቾቹ እዛ ስለተጫወቱ ሳይሆን ኮቹ እዚህ ካሉት ይህንን ባመጣ የተሻለ ነው፣ እዚህ ያለው ደግሞ ከዚህኛው እዛ ካለው ይሻላል ብሎ ኮቹ team ኡን ሰርቶ ነገሩ የተመቻችተው ቢሆኑ ለእኛም ልጆች professionalism በጣም ቀላል ነው የሚሆንላቸው ለመሄድ ማለት ነው። ምን እንደጎደላቸው ምን እንደቀራቸውም መማሪያ ነው የሚሆነው እና እዚህ ጠንካራ ካልሆነ ቅድም እንዳልከው ነው፣ ከዛ የሚመጣውን ምንም ሊሰራ አይችልም እና እዛ advantage ኡን ካገኘ እዚህ መጥቶ ላይጫወት ይችላል። ጠንካራ ብሔራዊ ቡድን ግን ካለን ጠንካራ ነገሮች ማድረግ ስለሚቻል፣ በዓለም መድረክ ላይ በአፍሪካ ዋንጫ ላይ መታየት ስለሚችል ሁሉም ፍላጎቱ እያደገ ይመጣል እና እንዳውም ለእኛም ለሀገራችንም ትልቅ ጥቅም ይሆናል። ለምን competition ኑ ይበዛል።
ልክ ነው። የአንተ ልጆች አካዳሚ ውስጥ ነው ያሉት። አሁን እንደ እውነት ለመናገር እውነቱን እናውራና እሺ፣ target ምንድን ነው በልጆች ላይ አሁን በእግር ኳሱ ላይ?
ይኸውልህ አሁን ጥሩ ጥያቄ ነው ያነሳልኝ። ዋናው target ኡ እኔ አሁን 150 ልጆች አሉኝ። አንድ ልጅ ካገኘው ለእኔ ትልቁ success ነው። ትልቁ ዓላማ ግን ሁሉም ልጆች ኳስ ተጫዋች ይሆናሉ ማለት አይደለም። ጥሩ ዜጋም ለማፍራት ነው።
እውነት ነው።
ስፖርት ዲሲፕሊን ይጠይቃል። ቅድም እንዳልኩ ጥሩ ዜጋ ለማፍራት ትልቁ ጠቀሜታ ስፖርት ነው። ሌላም ነገር ይኖራል፣ ግን በስፖርት mentally ም physically ም ልጅህ ready ነው የሚሆነው። ሰውነቱ አሪፍ ነው፣ ዝም ብሎ ላይወፍርብህ ይችላል። ግን ነገ አንዱ ዶክተር ሊሆን ይችላል። ነገ አንዱ ጋዜጠኛ ሊሆን ይችላል። ነገ አንዱ መምህር ሊሆን ይችላል። አንዱ መሪ ሊሆን ይችላል። አንዱ lawyer ሊሆን ይችላል። እኔ አካዳሚ ላይ ዋናው መነሻችን እኔ የሚሆኑ coach ኦቼ በቃ ዲሲፕሊን እና መጥፎ እድሜያቸውን በስፖርት ይዘን መጥፎና ጥሩ ጎኑን በትክክለኛው እድሜያቸው መንገር ነው። ቅድም እንዳልኩ ነው። አንድ ወይም ሁለት ካገኘን ለእኔ በጣም ትልቅ success ነው። ግን ልጆቹን መሰረታዊ ነገር ኳስም አስተምረን፣ ለምሳሌ እኛ ሀገር ምን አለ መሰለህ፣ እኛና አሜሪካ በጣም በኳስ ጎበዝ ከሆንክ ዩኒቨርሲቲ scholar ይሰጣል። የ200,000 ዶላር ትምህርት ምናምን scholar ነው የሚሰጥ በነፃ። ያን ማግኘት ራሱ ለወላጅ ትልቅ ሸክም ነው የምትቀንስለት እና እዛ ደረጃ ማድረስ ነው፣ ከመጥፎ ነገር መጠበቅ ነው ዋናው ትልቁ እንትን።
የ fire age በሚባልበት ጊዜ
የሚባለው ነው። ያንን ነው አሁን ያንን እንትን እያሉ ነው። ደግሞ ትልቁ ምን ይጠቅማል? ልክ ከ17 ሲያልፉ በየአመቱ አሜሪካ ላይ የሚካሄድ ውድድር አለ። ኢትዮ ስታር የሚባል ቡድን አለን። የዛ ፕሬዚዳንትም coach ም ነኝ። ወደዛ ደግሞ ይገባሉ። ከዛ ኮሌጅ፣ ዩኒቨርሲቲ coach ኦች መጥተው ያዩዋቸዋል። አሁን ያን እድል ያገኙ ወደ ስድስት ሰባት ተጫዋቾች አሉ። ስለዚህ ዋናው target ኣችን ያ ነው፣ ጥሩ ዜጋ መፍጠር፣ ኳሱን ወደው Fire age ኣቸውን እንዲያልፉ፣ ከዛ ደግሞ ጎን ለጎን ጥሩ ተጫዋች ማውጣት እና አላማው ሰፋ ያለ ነው እና ያ ነው target ኡ ትልቁ።
Nice። ደስ ይላል። በጣም ደስ ይላል።
ከካሜራ ጀርባ እያወራን ነበራል፣ እየሳቀብን ነበር። አሁንም ማሊያ ቢለብስ የሚጫወት ይመስላል። አሁን አልተቀየርክም ከድሮና አሁን አሹ target ህን በትክክል መልሰዋል። አሪፍ ጥያቄም ነበር። ይሄ የኢትዮጵያ ብሔራዊ ቡድን ወይ ኢትዮጵያ ውስጥ ያለ ፕሪሚየር ሊግ የማሰልጠን ህልም አለህ? ትክክለኛውን ነው።
አዎ፣ እኔ አሁን የምመልስልህ ህልም ቢኖር ምንም ክፋት የለውም። ዋጋ የከፈልንለት የደማንለት ነው። በ coaching ኡም ሙሉ ዲፕሎማ አለኝ፣ የካናዳ የ North America ማለት ነው። ሙሉ ዲፕሎማ coaching license አለኝ። More ግን እኔ መስራት የምፈልገው ቅድም እንዳልኩ ነው፣ ከ20 ዓመት በታች ያሉ ህጻናቶች ላይ፣ አካዳሚዎች ላይ ነው። ያንን ማድረገው ለምንድን ነው? መሰረታዊ ነገር የሚያስፈልጋቸው እነሱ ናቸው። Target ኤ ብር አይደለም። Target ኤ ትውልድ ማዳን ነው። Target ኤ መሰረታዊ ነገር፣ እኔ ስጫወት በልምድ ያገኘኋቸው ነገርና ኮርስ ስወስድ ያገኘኋቸው ነገሮች አሉ። አንድ ኳስ ተጫዋች ኳስ ተጫዋች ለመሆን የሚያስፈልጉትን ነገር፣ አንድ ኳስ ተጫዋች ሜዳ ላይ ኳስ የቱጋ ቆሞ ቢመታ power አለው፣ አቋቋሚ የቱጋ ሆኖ ቢመታ ኳሱ ለጓደኛው አይደርስም። ያንን ነገር በደንብ ጠንቅቄ ያውቀዋለሁ። ኳስ ሲቀበል ምን ማድረግ አለበት? ኳስ ይዞ መዞር እንዴት ነው ያለበት? ኳስ ለጓደኛው መልሶ ምን ያህል space መፍጠር አለበት? ወዴት መሄድ አለበት? እነኝህን ነገሮች ስጫወትና ስማር ያገኘኋቸው ነገሮች አሉ። እነኛን ነገሮች ትክክለኛ እድሜ ላይ ላሉት ነገር ዋጋ ከፍዬ ማስተማር እፈልጋለሁ።
ለምን ማሰልጠን
እኮ ማስተማር ስልህ እኮ ማሰልጠን ነው።
ላማሲያ ነው በቃ አሁን እኮ ይሄ እኮ ነው በቃ።
ማሰልጠን ማለት እኮ ነው። አሁን ለምን መሰለህ፣ እነኛ ልጆች ወደዛ እየሄዱ ሲበቁልኝ ክለብ ላይም ብታሰለጥን ችግር የለውም። ቅድም እኮ ብዙ ነገር አወራን ስለ ክለብ system ኦች አለ እኮ። በዛ system ውስጥ አንተ ብትገባ ምን የምታመጣው ነገር አለ?
በነገራችን ላይ አሼ ቁልፉን ነው የያዘው። ይሄ turning point የምትለው የምሬን እኮ ነው የምልህ። ዘሎ ዋናው እንትን ላይ አይደለም የገባው።
እኔ ምንድን መሰላችሁ፣ like አሁን እያበቃ ነው ወጣቶች፣ በስሩም ብዙ coaching staff አለው። ለምሳሌ ላማሲያን ብንመለከት አንድ ተጫዋች በዮሃን ክራይፍ በተለይ በወቅቱ በነበረበት ጊዜ በወቅቱ እነ ሮናልድ ኮማን እነ ፍራንክ ራይካርድ የነበሩበት ነበርና አብዛኞቹ ተጫዋቾች አሰልጣኝም እንዲሆኑ እየተደረጉ ነበር የሚቀረጹት። በጣም ዲሲፕሊን ከመሆናቸው የተነሳ ኳስ ተጫዋች ብቻ ሳይሆን ያንን step አልፈው እና አንተም እነዚህ እያሰለጠንካቸው ነው። በቀጣይ ለሀገርህ በተጫዋችነት ብዙ ነገር አበርክታል። ግን ምናልባት የአሰልጣኝነት ፍላጎት ውስጥ ይኖራሉ የሚል ጥያቄ
ሊኖረው ይችላል። እኔ ግን የእሱን ሀሳብ ነው የምጋራው።
No, no, no፣ እኮ አሁን እኮ አልኩህ እኮ፣ አሁን በመጀመሪያ ደረጃ በቃ ፍላጎቱ ባይኖረኝ ልጆች ላይ አልሰራም፣ ኮርስ አልወስድም። ፍላጎቱ እኮ አለ፣ ግን መሰረታዊ ነገር መሰራት ያለበት ግን እንዳልኩ ነው፣ ከ20 ዓመት በታች ያሉ ልጆች ላይ ነው። በደንብ በቃ ነጭ ወረቀት ማለት ናቸው እኮ። አሁን ነጭ ወረቀት ላይ የሆነ ነገር ስንት ስትለው እና እነሱን ነው መቅረጽ መጀመሪያ። እነሱን ከቀረጽካቸው በቃ ክለብ ላይ ያለው ነገር በጣም ሀሪፍ ነው የሚሆነው። ግን ከላይ ጀምሮ እንትን ማለት አለበት። አሁን ለምሳሌ ምን አለ መሰለህ፣ እኔ በእግር ኳስ ተጫዋችነት ያገኘሁት በጣም ብዙ ነገር አለ። ከዛ ደግሞ የሆነ በስፖርት management ወይ በምን ደግሞ ያገኘ ሰው ደግሞ በመጫወት ውስጥ የሌለ ሰው አለ። ያን ሰው የአንተ አማካሪ ብታደርገው አንተ የማታውቀውን ከሱ ታገኛለህ፣ እሱ የማያውቀውን ከአንተ ያገኛል። የሁለቱ ስብጥር ለሀገሪቱ እግር ኳስ እድገት አለው የሚል አሁን አንዳንዴ ስሰማ አስተያየት ሁሉም ለአንድ ሀገር እድገት ከሰራ የሁላችንም መኖር ነው ለዚች ሀገር ጥቅም ያላት። የተነጣጠለ ሰው ስለኖረ አይደለም። ስለዚህ ለስፖርቱ ሁላችንም ለስፖርቱ ከሆነ እድገት ፍላጎታችን ያንተ አንድ ጠጠር እኔን ታጠናክረኛለች፣ እኔ አንድ ጠጠር አንተን ታጠናክራለች። በ positive አመለካከት ከሆነ።
እውነት ነው።
እና ምንድን ነው ተጫውቶ ያሳለፈውን የተማረው ሲዋሃድ በ positive ትውልድም አገርም ትጠቀማለች። እና የሁለቱ መቀራረብ ነገ የተሻለ እግር ኳስ እንድናይ ያደርገናል። በቃ ፍላጎት ቅድም እንዳልኩ ነው። አሁን ለምሳሌ ገና ምንም ነገር ሳትሰራ ወርደህ የሆነ ትልቅ ነገር የምትመኝ ከሆነ ሳትሰራ መጥፎ ነው የሚሆነው። ወጣቶቹ ላይ መስራቱ በይበልጥ ጠቀሜታ አለው የሚል እምነት ስላለኝ ነው። ክለብ እኮ ያው ትገባለህ፣ ውል ይቀመጥልሃል፣
ብርን ይዘህ መውጣት ነው።
ማስፈረሚያ እንትን ይልልሃል፣ ከዛ ውል ይቀመጥልሃል። 4 ዓመት ወይ ልትፈርም ትችላለህ። በመሀል ከተባረርክ ካሳ ትወስዳለህ ምናምን። ግንስ ውልህ ላይ አንዳንድ coach ኦች ጠንካሮች ጎበዞች አሉ ይኖራሉ። ውልህ ላይ ግን እኔ ስፈርም ዋናው ቡድን ቅድም ብያለሁ ለእኔ የሚሆኑ ተጫዋቾችን ከ B ከተስፋ ቡድን ከሌላ ክለብ ካለውም team በደንብ መመልመል አለብኝ እንጂ Mister X 26 ተጫዋች አስቀምጦልህ አንተ ደሞዝ ብቻ ለማግኘትና ማስፈረሚያ ለመውሰድ ከፈረምክ target ህ ብሩ ላይ ነው፣ ስራክ ላይ ሞያክ ላይ አይደለም።
አሹ እኔ አንተ የገባኝ አሁን ጥሩ በታዳጊዎች በአካዳሚ መስመር የመጣ በትክክለኛው መስመር ያደገ ቡድን ከሆነ፣ የራሴን ፍልስፍና ተግባራዊ የማደርግበት ከሆነ ወደፊት ማሰልጠን አይቀርም ይመስላል።
አዎ ምልህ ምን መሰለህ፣ ለእኔ ብቻ አይደለም ለሁሉም ማለት ያንተ ብቻ ጥሩ coach መሆን የሀገሪቱን እግር ኳስ አይቀይርም። የሀገሪቷ system ነው መቀየር ያለበት። ሁላችንም የተለያየ ፍልስፍና፣ የተለያየ የኳስ አረዳድ ሊኖረን ይችላል። አንተ ስትጫወት የተረዳህበት መንገድ የተለየ ነው፣ እሱ የተለየ ነው፣ እኔ የተለየ ነው። ግን የሁላችንም ጥርቅም ግን ዞሮ ዞሮ ለእግር ኳሱ እድገት ነው፣ እግር ኳሱን ለማሳደግ ነው። ምልህ ነገር ግን ምንድን ነው፣ እኔ ለምሰራው ነገር አንተ ልትመርጥልኝ አይገባም። እኔ እንድትመርጥልኝ ካላረኩ በስተቀር አንተ ለምትሰራውም ነገር እሱ ሊመርጥልህ አይገባም። በቃ ትክክለኛ እንትን ነው። ስለዚህ coach ም ለምሳሌ እኔ ዋና head coach ከሆንኩ ምክትል coach፣ በረኛ coach፣ ሙሉ staff ኡን እኔ ነኝ ልመርጥ እኔ ነኝ እንጂ እገሌ እኮ ጸባዩ ሀሪፍ ስለሆነ ብሎ የክለቡ ኮሚቴ አይደለም ሊያመጣልህ የሚገባው።
ታዋቅር የምትችለው አዎ፣
አንተን እኔ ሳመጣ ቢቻል ከኔ እኩል level ወይንም ከኔ ብትሻልም ችግር የለብኝም። እኔ የማይታየኝን ብዙ ነገር አንተ ታግዘኛለህ። ስለዚህ ያ ነው ሊሆን የሚገባው እንጂ አንተ ዋና አሰልጣኝ ተብለሃል፣ የበረኛ አሰልጣኝ ክለቡ ይሄን አምጥቶልሃል፣ ምክትል አሰልጣኝ ይሄን አምጥቶልሃል ምናምን መሆን የለበትም ለማለት ነው። ግን more እኔ መስራት የምፈልገው ግን
አካዳሚዎች ላይ
ከ20 ዓመት በታች ያሉ እሱንም ስሰራ በክለብ ደረጃ አይደለም በራሴ አሁን እየሄድኩ ልክ ልምድ እንደማካፍለው እንደዛ ማለት በጣም ብዙ ደስ እያለ ልጆቹ ደስ እያላቸው የምታስተምራቸው ነገሮች ብዙ አሉ።
አዎ፣
ያንን ማድረጉ ጥሩ ነው። ነገሮች ሲመቻቹ ወደፊት ደግሞ የክለብ አሰልጣኝ የማትሆንበት ነገር ምንም የለም፣ ትሆናለህ። ግን ያው system ኦች መስተካከል አለባቸው። ያው ዋናው ደግሞ እግዚአብሔር ሰላም ያርገን፣ እድሜ ይስጠን፣ ሀገራችን ኢትዮጵያንም ሰላም ያደርግልን። ዋናው እሱ ነው።
ይሄ ማለት እንግዲህ ያው system ውስጥ ያለ የተደራጀ እግር ኳሳችን በደንብ ሲሄድ የወደፊቱ አሸናፊ ግርማም በኢትዮጵያ ፕሪሚየር ሊግ ውስጥ የሚሳተፍም ይሆናል። የኢትዮጵያ ብሔራዊ ቡድንም ጥሩ ብሔራዊ ቡድን ተገንብቶ የምንይዝበት አጋጣሚ ይመስላል። ቅድም ያነሳው ነው። ምናልባት በኢትዮጵያ ፕሪሚየር ሊግ ታሪክ ውስጥም ትልቅ የሚባሉት ካሳዬ አራጌ ነበር፣ የ4 ዓመት ኮንትራት የፈረመው ጉድ ተብሎ ማለት ነው። ከዛ በመቀጠል ደግሞ የዛሬ ዓመት የምታስታውስ ከሆነ እንትና ይታገሱ እንዳለ ድሬዳዋን ሲይዘው እሱም 4 ዓመት የፈረመበት፣ ከዛ ውጪ አንድ ዓመት ይፈርማሉ፣ ይሽከረከራሉ።
ድሬዳዋ ታገሱ እንዳለ
እንደዛ ስለሆነ እንደው አሽዬ የኢትዮጵያን አሁን ብሔራዊ ቡድንና የኢትዮጵያን ፕሪሚየር ሊግ እንዴት ነው የምታየው? አሁን ያለውን እንደው እስኪ እንዴት ነው ትከታተለዋለህ? ብሔራዊ ቡድኑ ያው
የማየት እድሉ
ያው አልፎ አልፎ አያለው። ቅድም እንዳልኩ ነው። ጠንካራ ሊግ ከሌለ ጠንካራ ብሔራዊ ቡድን ማሰብ በጣም ዘበት ነው። ስለዚህ ብሔራዊ ቡድኑ ሲሸነፍ ያው ጠንካራ ሊግ የለንም ማለት ነው፣ በእኔ አረዳድ ነው የምልህ። ስለዚህ የክለቦች ጥንካሬ ነው ጠንካራ ብሔራዊ ቡድን የሚፈጥርልን። ስለዚህ ክለቦች በደንብ መስራት አለባቸው የሚል እምነት አለኝ። ክለቦች በደንብ በቃ አሁን ለምሳሌ በእኛ ሰዓት መድን በል ቡና በል ብዙ ብዙ ቡና ነው የተጫወትኩትኝ። መድንም እንደመጣው በየአመቱ ከ8 ከ10 ያላነሰ ተጫዋች ከ B ያድጋል። በጣም exceptional ደግሞ ከ C ም የሚያድጉ ተጫዋቾች አሉ። በጣም የሚገርም ከ C የመጣው ተጫዋች ወይ ከ B የመጣው ተጫዋች በማስፈረሚያ የመጣውን ተጫዋች bench ላይ ያደርገው ይችላል። ከዛ እንደገና ከ C ወይ ከ B የመጣው ተጫዋች ለክለቡ ያለው ፍቅር የማሊያ ፍቅር ለየት ያለ ነው።
ስለዚህ አቅም ያላቸው ተጫዋቾች ካሉ ክለቦች መጀመሪያ ተስፋ ቡድን B ቡድን ላይ ትኩረት ቢያደርጉ ለመጠቆም እወዳለሁ። ለምን የማሊያ ፍቅሩም ከዛ ነው የሚመጣው። ለምሳሌ አንተ ከምንም ከ B አድገህ ደሞዝተኛ ያደረገህን ክለብ በመጀመሪያ ውሉም የ5 ዓመት ነው። ስለዚህ የማሊያ ፍቅሩም ይኖራል። በቃ ያለህንም ነገር ለመስጠት ትችላለህ። እና አቅም ያላቸው ተጫዋቾች ካሉ ትኩረት መጀመሪያ ወደዛ ቢያደርጉና ሁልጊዜ ቅድም ብያለሁ፣ ሁልጊዜ ለውጥ የሚመጣው በትኩስ ኃይል ነው። በተማረው ኃይል በትኩስ ኃይል ምናምን ነው። ያን ስል senior ኦች አሁን ቅድም ያነሳው አለ፣ እኛን እጃችንን ይዘው ሲያሻግሩ የነበሩ አሰልጣኞች ምናምን አንዱ ብሎ የነበረ ስትለኝ ነበር። የኔ አስተሳሰብ ደግሞ ከዛ ለየት ያለ ነው። እኛን ያሰለጠኑ ወይም ከኛ በፊት ያሰለጠኑ አሰልጣኞች ያለምንም ነገር ለዚች ሀገር ዋጋ ከፍለዋል። ከነስህተታቸው የኢትዮጵያን እግር ኳስ እስካሁን እንዲቆይ አድርገውታል። ስለዚህ እኛ ከነሱ የምንማረው ብዙ ነገር አለ። Positive አለ፣ negative አለ። የማይጠቅመውን ትጥላለህ፣ positive ን ትወስዳለህ። ስለዚህ ሽማግሌ ያለበት አካባቢ ሰላም ይሰፍናል። አስታራቂም ናቸው። የሀገር ሽማግሌ ያለበት ቦታ ሰላም አለ። አይ የእውነቴን ነው የምነግርህ። እና ለውጥ በትኩስ ኃይል ቢመጣም senior
እውነት ነው።
የእነሱ አክብሮትም ልምድም እንዳለ
ደግሞ መካሪ ምናምን ምናምን
ከኋላ የሌለው ከኋላ ምነው የሚባለው ይባላል።
ከኋላ የሌለ የለም የፊቱ። I think እንደዛ መሰለኝ።
ምን ልልህ ነው፣ የሁላችንም የኔን አረዳድ ነው የምነግርህ። የሌላውን ሀሳብ እንትን ማለቴ መተቸቴ ወይም ማጣጣሌ ሳይሆን ልምድ ቀላል አይደለም።
እውነት ነው።
ልምዱን የሚያካፍል ሰው በጣም አሪፍ ነው። እናቶቻችን እኮ ትልቅ ድግስ እንዲህ ቢፈጭ እንዲህ ቢሆን እንዲህ ቢዘጋጅ ይህን ሁላ ሰርገኛ ምናምን ሰው እንመልሳለን ነው የሚሉትና
በባህላዊ መንገድ ብቻ calculate ተደርጎ አሁን ሆቴል እንደሚደረገው ያደርጉ ነበር።
ያደርጉ ነበር። ግን ያ ማለት በአጠቃላይ ጥሩ ነው ማለት አይደለም። መማሩ
ልምድ መውሰዱ
ጥሩ እንዳለ ሆኖ ልምድም ደግሞ መውሰዱ ቅድም ብያለሁ፣ የሁላችንም ጠጠር ለእግር ኳሱም ለሀገርም እድገት ትልቅ አስተዋጽኦ አለው እና senior ኦቻችንን ታላላቆቻችንን በማክበር የሚጠቅመውን በመውሰድ የማይጠቅመውን በመወርወር የተሻለ ነገር ማምጣት እንችላለን። ታዳጊዎች ላይ ቢሰራ ብቻ ሳይሆን ወጣቶችን ክለብ ላይ ማየት ስታይ እኮ competition ኑ በጣም high ይሆናል።
የመጨረሻ resign ያረክበት ክለብ ማን ነበር?
እኔ ድሬዳዋ ከነማ ድሬዳዋ ድሬዳዋ
ድሬዳዋ ላይ ነው የመጨረሻ፣ መጀመሪያም መጨረሻም። ይሄ የታላቅ ተጫዋቾች ምሳሌ ነው የሚባለው እውነት ለመናገር።
ምሳሌ ብዙ ጊዜ አሁን የኔይማር ጁኒየርን ለምሳሌ በ simply መጥቀስ እንችላለን። ከሳንቶስ ዓለምን አነጋግሮ ወደ ባርሴሎና ሄደ፣ ብዙ ክለቦችን ቀያየረ።
በቃ የልጅነት ክለባቸው ነው።
ባርሴሎና፣ አልሂላል፣ አሁን ደግሞ ተመልሶ ወደ ሳንቶስ መጣና
አሼ ግን ምን ያዝናናል? ምን ያዝናናል? በምን ትዝናናለህ አሁን ከኳስ ውጪ?
ከስፖርት ውጭ
አሁን more የሚያዝናናኝ አይገርምም? አሁን ኳስ ነው በቃ ከህፃናቶች ማሰልጠን በሱ ነው።
ታያለህ ኳስ? ኧረ በቃ በሱ ነው የምታሳልፈው ብዙ ጊዜህን።
አዎ አሁን ምንም በሱ ነው እንትን የምለው። ትርፍ ጊዜ ሲኖር ልጆቼን ይዤ ቤተክርስቲያን ሄዳለሁ። ከዛ አሁን ያው ከልጆቼ ጋር ልጆቼ ይመርጣሉ የሚፈልጉትን ነገር የሚሄዱበት ሬስቶራንት ወይ ምናምን ከእነሱ ጋር እዝናናለሁ።
ካናዳ ተመችታለች።
እግዚአብሔር ይመስገን። ካናዳ by the way በጣም ጥሩ ሀገር ናት።
ለልጆችም ይባላል አይደል?
አዎ ለእኛም ቢሆን ጥሩ ሀገር ነው።
ምነው ይዛቸው ልትሄድ ነው ልጆችን
ኧረ
አድርጎት ነው። በጣም ምን አለ መሰለ ሁል ጊዜ እላለሁ ለአሁን ለእኛ ያው ማንነታችን ያው ኢትዮጵያ ናት። ከማንነትህ ባታስበልጠውም ካናዳ ግን በጣም ጥሩ ሀገር ናት። ምንድን ነው ጥሩን ጥሩ ማለት አለብን፣ መጥፎን መጥፎ ማለት አለብን። ካናዳ አሁን ልጆች ይሁን ማንኛውም ሰው ሕክምና በጣም ነፃ ነው። አሁን ሕክምና የፈለገው ለምን ብር አይደርስም፣ ነፃ ነህ። ምንም ለሕክምና የሰው እጅ የምታይበት ሀገር አይደለም። ነፃ ነው። ልጆች እስከ 18 ዓመታቸው የትምህርት ቤት የሚገባላቸው ብር አለ። ምናልባት ወደፊት ዩኒቨርሲቲ ቢደርሱ እንዳይቸግራቸው በሚል በትምህርታቸው ጥሩ ከሆነ በሚል እንደየገቢ መጠንህ በየወሩ በእናታቸው ብር account ላይ ይገባል።
በሚል ከወላጅ ከአባትና ከእናት በላይ መንግስት ነው አባታቸው።
አዎ በጣም ተቀላቅለው ነው የሚያድጉት።
አዎ ይገባል።
በቃ
ትምህርት ነፃ ነው።
School bus በር ጋ ነው የሚመጣው፣ ከበር ጋ ነው የሚወስደው፣ በር ጋ ነው የሚያመጣልህ። ነፃ ነው እና በጣም ሀሪፍ ሀገር ነው ለልጆች በጣም ለእኛም ቢሆን ሕክምና ነፃ ነው።
ብዙ ነገሩ አሹ
ለምንም ለእኛ ለትልቅም ሰው ቢሆን ጥሩ ነው። ለልጆች ደግሞ በጣም ጥሩ ሀገር ነው።
አንድ ብናነሳለት ደስ የሚለኝ ጥያቄ ብዙ ጊዜ ከአንድ ስኬታማ ወንድ ጀርባ ጥሩ ሴት አለች ይባላል። ያንተ በብዙ ነገሮች አልፈ ራስህን በመጽሐፍ የሚያሰፈርከው ችግሮቼም እንደዚህ ነበሩ፣ ጥሩ ጎኔም ይሄ ነበር እያልክ ከአሸዋ ሜዳ አሁን እስከምትኖርበት ካናዳ ድረስ ባለቤትህ አብራህ ነው ያለችው እና መመልከት እንችላለን። ስኬታማ የሆኑ ተጫዋቾች እንደነ ሊዮኔል ሜሲ ከልጅነታቸው ጀምሮ ከ high school ጀምሮ የነበሩት ፍቅረኛው በስኬት ጎዳና ላይ ሁሉ በውጣ ውረዶች አብረው ነበር እና ባለቤትህን ምናልባት መግለጽ በምትፈልግበት ልክ ብትገልጽ ደስ ይለናል። ለብዙዎችም ተጫዋቾችም ቢሆን በሌላ ዘርፍ ያለም ሰው ትልቅ ምሳሌነት ሊሆን ስለሚችል።
ብዙ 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 ማለት አልፈልግም፣ ግን የመጨረሻው ምንድን ነው፣ እናቴ አለች። እናቴ በጣም ነው የምወዳት። 5 ወር እኔ ጋርም ነበረች። አሁንም እዛ ድሬዳዋ እሷ ጋር ነው እንትን ብዬ መጣሁትኝ እና በቃ ማለት እናቴ ማለት ናት እሷ። ያን ሁላ እንትን ችግሩን አልፋ ምን ብላ በአሁኑ ሰዓት አራት ልጆች ሰታኝ ከኔ ጋር ትኖራለች እና በቃ የእናቴ ምትክ እንደማለት ነው።
Wow፣ ደስ ይላል። አሽዬ እንግዲህ በጣም የሚገራርም ቆይታ ነበር ያደረግነው። ስፖርት ካስታችን ላይ የተለያዩ በስፖርት ተጽዕኖ የፈጠሩ ሰዎች እዚህ እንግዳችን ሆኖ ይቀርባሉ። የተለያዩ ጉዳዮችን እናነሳለን። ዘለግ ያለ ቆይታ በክፍል 2 ሁላ የሚቀጥል ፕሮግራም ነው እንግዲህ ዛሬ ያሰናዳ ነው። እጅግ አድርገን እናመሰግናለን። ሀገሬ ቴሌቪዥንን እንዴት አየኸው?
ያው እኔም አመሰግናለሁ። እንግዲህ ያው ለሀገሬ ቴሌቪዥን ስፖርት ፕሮግራም ይመጥናል እና እንግዳችን ብናደርገው ጥሩ ነገር
እናገኛለን።
እናገኛለን ብላችሁ ስላቀረባችሁኝ እኔም ከልብ አመሰግናለሁ። ሀገሬ ያው ቲቪ ጥሩ ነው፣ ስቱዲያችሁም አሪፍ ነው። ያው የእናንተ ብቻ ሳይሆን ከእናንተ ጀርባም ብዙ የቴክኒክ ባለሙያዎች አሉ።
እውነት ነው።
እነሱንም አመሰግናለሁ። ያው ትውልድ ይማሩበታል የሚል ያልኳቸውን ነገሮች ከእናንተ ጋር ተወያይቻለሁ። የእኔ ብቻ ማውራት ሳይሆን የሁላችንም ሙያው ላይ ያለነው ሰዎች አስተዋጽኦ ይጠይቃል እና መተሳሰብ፣ ግልጽነት ይጠይቃል እና እኔም በጣም በጣም ከልብ አመሰግናለሁ። ልጆቼንም በዚህ አጋጣሚ አመሰግናለሁ። የመጀመሪያ ልጄ ሶሊያና አሸናፊ ትባላለች፣ ሴት ናት። ሁለተኛ ልጄ ዮአታም አሸናፊ ይባላል። 12 ዓመቱ ነው፣ ኳስ ጎበዝ ነው።
Wow፣
ሶስተኛው ልጄ ያብቃል
ቀጣይ እንግዳ አድርጌ ይዤው እመጣለሁ እንዳትል
ግድ ነው፣ የእኛ እንግዳችን ነው የሚሆነው።
ይመጣል፣ አይቀርም አይቀርም አይቀርም። ሶስተኛ ልጄ ያብቃል አሸናፊ ይባላል። እሱም ኳስ ጎበዝ ነው፣ 7 ዓመቱ ነው። አራተኛው ልጄ እንግዲህ ያው ኳስ ጎበዝ ይሁን ምን ይሁን አይታወቅም፣
ገና።
ገና።
አንድ አሜን አሸናፊ ይባላል። አመት ከ7 ወሩ ነው። ሶሊያና አሸናፊ ጎበዝ ተማሪ ናት። ባስኬትና ኳስ ትምህርት ቤት ትመረጣለች።
Wow፣
ዶክተር የመሆን ህልም አላት። እንግዲህ እግዚአብሔር ያሳቧን ያድርግላት።
ያደርግላችሁ።
በቃ ሁሉም ልጆች ወላጆቻቸውን የሚያስደስቱበት፣ ሀገራቸውን የሚያኮሩበት፣ የሚጠቅሙበት እንዲሆን ሁላችንም በአካባቢያችን ያሉትን ታዳጊዎች እንደ አባት እንደ ታላቅ ወንድም ሆነን እንምከራቸው። መጥፎ ነገር ሲያደርጉ የእኔ ልጅ አይደለም ብለን አንለፋቸው።
በትክክል
እኛ እዚህ የደረስነው በጎረቤቶች ኩርኩምና ቁጣ ነው።
እውነት
ከወላጅ በላይ ጎረቤትንም ትፈራለህ በዛን ሰዓት እና ያንን ባህል ሁሉም በአካባቢው ያለውን ልጅ ቢገስጥ ጥሩ ዜጋና ጥሩ ትውልድ እናፈራለን።
እንዴ? ያው ልክ ነው።
ይህን መልእክት አስተላልፋለሁ። ሀገራችን ኢትዮጵያን እግዚአብሔር ሰላም ያድርግልን፣ ፍቅር አንድነቱን ይስጠን፣ መተሳሰቡን ይስጠን።
አሜን
የምንኖርባት እንግዲህ ምድረ ካናዳንም ፈጣሪ ይጠብቅልን።
አሜን።
ካናዳም በጣም ጥሩ ሀገር ናት እና thank you በጣም የክብር እንግዳ ስላደረጋችሁኝ በጣም አመሰግናለሁ።
አዎ
እንግዲህ ያው በእኔ ሀሳብ ያሉትን ለትውልድ ይጠቅማሉ፣ ለሀገር ይጠቅማሉ፣ መማሪያ ይሆናሉ ያልኳቸውን ነገሮች
አዎ
ተናግሬያለሁ እና አመሰግናለሁ። ያስከፋው ሰው ይኖራል የሚል እምነት የለኝም። የግል ሀሳቤን ገልጫለሁ። መተሳሰብ ጥሩ ነው። እግር ኳስ ከወደድን ደግሞ passion ውስጣችን ካለ የእያንዳንዳችን የሀሳብ ልዩነት እንዳለ ሆኖ እግር ኳሱን ባንጎዳ፣ የተሳሳቱ information ኖች ለታዳጊው እየነገርን ትውልድ ባንጎዳ ደስ ይለኛል። ትውልድ ነገ ሀገር ተረካቢና ትልቅ ደረጃ መድረስ ይችላሉና ትክክለኛውን ነገር ብንነግራቸው ደስ ይለኛል። አመሰግናለሁ። መልካም ጊዜ ለሁላችንም። ሀገራችን ኢትዮጵያን ደግሜ የምናገረው ነገር ሰላም ያደርግልን። ሀገር ሰላም ሲሆን ነው ሁሉ እኛም እዚህ ጋር ተቀምጠን ያወራነው ሀገር ሰላም ስለሆነንና ይህንን ነገር እግዚአብሔር ያድርግልን። አመሰግናለሁ በጣም።
ይጌ፣ አንድ ነገር ልናገር ከፈቀድክልኝ። እውነት ለመናገር በጣም አይደለም ይሄን ፕሮግራም ለተመለከተው ሰው፣ ከአንተ normal እኛ በኳስ ተጫዋችነት ዘርፍ ሳይሆን በጋዜጠኝነት ሙያም ያለነው ሰው በጣም ብዙ ትምህርት የወሰድንበት ቆይታ ነበር። ግን ብዙ ተጫዋቾች፣ በፕሪሚየር ሊጉ የሚጫወቱ ተጫዋቾችም ጓደኞች አሉን ይጌ፣ እና አብዛኞቹ ከታች ጀምሮ የሚመጡ ተጫዋቾች በፕሪሚየር ሊጉም ያሉ ከዲሲፕሊን ጋር በተያያዘ ካሹ በላይ አርአያና ምሳሌ ሊሆን የሚችል ሰው የለም ብዬ አስባለሁና ይህም ፕሮግራም ከማንም በበለጠ በተለይ በእግር ኳሱ ዓለም ያሉ ሰዎች ቢከታተሉት ብዙ ነገሮችን ያተርፋሉ ብዬ አስባለሁና መጽሐፉ እውነት ለመናገር ብጽፈው ከዚህ የተሻለ ነገር ሊኖረው ይችላል የሚል እምነት የለኝም። ሁሉም directly ም indirectly ም የተናገርካቸው ነገሮች በሙሉ በቀላሉ መንገድ የሚረዱ ናቸውና በጣም እናመሰግናለን።
Nice። እኛም እንግዲህ ይህንን ሀሳብ የምንጋራው ነው። ምክንያቱም የኢትዮጵያ የ2029 የአፍሪካ ዋንጫን ላዘጋጃለሁ ብላ እየተንደረደረች ትገኛለች። እንዳንተ አይነት ደግሞ በእግር ኳሱ ያለፉ ሰዎች አሁን ላይ የሚያስፈልጉን ጊዜ ነው። ስለዚህ እውነት ለመናገር የኢትዮጵያ እግር ኳስ ፌዴሬሽንም ባህልና ስፖርት ሚኒስትርም እንደ አሸናፊ አይነት ሰዎች ስለሚያስፈልጉ እንደው በእግር ኳስ ውስጥ ያለፉ ሰዎችን መርሳት የለባቸውም። እዚህ አምጥተው የሆነ ኮሚቴ መዋቀር አለበት። ምክንያቱም አሁን 2027 የአፍሪካ ዋንጫ ሶስቱ ሀገራቶች ነው የሚያዘጋጁት። ከዛ ኢትዮጵያ ናት የተባለችው ከሞሮኮ ቀጥሎ ካሁኑ መሰራት ያለበት። ስለዚህ እንደዚህ አይነት ኮሚቴዎች ሲዋቀሩ እንደዚህ አይነት ሰዎች ደግሞ ልምዳቸውንም ማጋራት ስላለባቸው ይሄ እንግዲህ
ተመልክተናል እኮ እነ ካኑ ሳሙኤል ኤቶ እኮ በእግር ኳስ ተጫውተው እኮ ነው ሀገራቸውን በእግር ኳስ ፌዴሬሽንነት እያገለገሉ ያሉትና እና አልሀጂ ዲዩፍም የመጡበት አጋጣሚ ስላለ የአፍሪካ ዋንጫ ያነሳበት ይጌ እንደውም ሀሳብ በደንብ ሊደገፍ የሚገባው ነው።
አዎ፣ ልክ ነው።
እውነት ነው፣ እውነት ነው።
ቀጣይ እንግዲህ ኢንስትራክተር አብርሃም መብራቱ የእኛ እንግዳችን ነው የሚሆነው። ይሄንን የምናነሳለታለን እንግዲህ ለኢንስትራክተር። ለማንኛውም የነበረን ቆይታ በጣም ደስ ይል ነበር።
እዚህ ጋር ኢንስትራክተርን ካነሳ ላቋርጥ ይቅርታና በጣም B license ስወስድ ካፍ B ና C license ወስጃለሁ። ነፍሱን ይማረው C license አንተነህ እሸቴን የሰጠኝ፣ B license አብርሃም መብራቱን የሰጠኝ እና አሁን ስመጣም A license ሲሰጥም የልምድ ልውውጥ እንዳደርግ አድርጎኛል። B license ም አብዛኞቹ ከኔ ጋር የተጫወቱ ናቸው። A license ላይም የተጫወቱ አሉ። ልምድ ልውውጥ እንዳደርግ ጋብዞኛል እና በዚህ አጋጣሚ ላመሰግነው እወዳለሁ። ማለት እዛ ካለው ስልጠና ጋር እና እዚህ ካለው ጋር ያለኝን ልምድ ልውውጥ ለጓደኞቼ እንዳብራራ፣ እንድናገር፣ ስሜቴን እንድገልጽ ነግሮኛል፣ እንትና ጋብዞኛል እና ከልብ በዚህ አጋጣሚ በጣም positive አስተሳሰብ ነው ያለው። በጣም በጣም ጥሩ፣ በቃ ጥሩ መምህር ከምላቸው ሰዎች ኢንስትራክተሮች አንዱ ነው እና በዚህ አጋጣሚ አንተ ስላነሳኸው ላመሰግነው እወዳለሁ እና እውቀት በተለይ በእግር ኳስ ያለህን ማካፈል ነው፣ share ማድረግ ነው፣ ለብቻ መያዝ አይደለም። አንድ መጽሐፍ ወይ ሲዲ ቢኖርህ ለሌሎቹ ኮፒ አድርገህ መስጠት ነው እና ያንን እንድገልጽ እዛ መድረክ ላይ ስላደረገኝ ከልብ ከልብ አመሰግነዋለሁ እና ሁላችንም ከሱ ብዙ ልንማር እንችላለን እና እኔ አሁንም ብዙ ከሱ እየወሰድኩ ነው እና ጥሩ አሰልጣኝም ጥሩ መምህርም ነው እና ስላነሳው ደስ ብሎኛል። እንዳመሰግነውም አየህ ምክንያት ሆንከኝና thank you ኢንስትራክተር አብርሃም መብራቱ፣ ስለምታደርግልኝ ድጋፎች ሁሉ ከልብ አመሰግናለሁ። ምስጋና ይድረስ።
Nice። እንግዲህ በቀጣይ ያው በቀጠሮ ደረጃ ከኢንስትራክተር አብርሃም ጋር ቆይታ የምናደርግ ይሆናል። ቀጣይ ካንተ ፕሮግራም በኋላ እሱን ነው እዚህ ቆይታ የምናደርገው። እሱ እንግዲህ ከብዙ ነገሮች ከኢንስትራክተር የምናገኝ ይመስለናል። ሳምንት በሌላ ጉዳይ እንመለሳለን። ካስታችን ይህን ይመስል ነበር። ቻው።
ቻው ቻው።